አብርሽ የዲኤንኤ ውጤት ዛሬ ይመጣል። ጨንቆኛል። ምን አስጨነቀህ? ልጁ ያንተ ነው እንዴ? ዋይ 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 ተጨንቋል። እንደምታዩት ቁዝም ብሏል። ልጁ የሱ ይሆን እንዴ? ያንተ ካልሆነ ምን ያስጨንቃል? ከተቀየረም እኮ በድጋሚ ማረጋገጥ ትችላለህ። አብርሽዬ ምን ነው ቆዘምኩ? አያያይ።
ሰላም እንዴት ናችሁ? የኔ ውዶች ደህና ናችሁ? ደህና ነኝ እግዚአብሔር ይመስገን። ብሩክ እንግዲህ ትናንት ከዚች ልጅ ጋር መጫወቱን አስመልክቶ ጨረቃ family ዎች በጣም ስጋት ላይ ናችሁ። ለምን እንደው ታውቃላችሁ እንደዚህ ያሉበት ምክንያት ይኖራቸዋል ብዙ audience ኦች ማለት ነው። ምክንያቱም አንዳንዴ ይጠጋጉና ከዚች ልጅ ጋር prank ቢሰራስ ነው አብዛኞቻቸው የተናደዱበት ነገር ማለት ነው። ሶሲም እንግዲህ ለስራ ብላ ቲክቶክ ላይ አንድ ቀን ቪዲዮ ሰርታ ነው ከዛ በኋላ አብሮ የመጡት ማለት ነው። So ዋናው ፍራቻና ስጋታቸው ይሄ ነው፣ በቃ ሌላ አይደለም። እና ብዙዎቻችሁ እንደውም በጣም ጠገባችሁ ከሰው ጋር ላይ መጣ ነው ወይ ምናምን እያላችሁ ነበር። አዎ መብቱ ነው ከፈለገው ሰው መስራት፣ ግን ደግሞ አብዛኛው audience ኦች እንደዛ ነው ፍርሃታቸው። ገባቸው አይደለ? ልክ እንደ ሶሲ በ prank መልኩ ሊያመጣት ይችላል፣ ብዙ ነገር ይፈጠራል ምናምን የሚል ነገር ሀሳብ ስላለባቸው ነው። ከዛ ውጭ ግን ተመልካች ራሱ ልትረዱት ይገባል። ምክንያቱም ብዙ ጊዜ ብሩክ ተናግሯል። እኔ ከሴት ጋር ስሰራ ምንም ነገር አትበሉኝ፣ እየተሳቀቅኩ ነው፣ እንደፈለግኩ መስራት አልቻልኩም እያለ ነበረ ብሩክ ማለት ነው። So እንድትረዱት ይገባል ማለት ነው። ደግሞ ልጅቷ ድንቡሽቡሽ ያለች ቆንጅዬ ነገር ናት። የሆነ ጀለስ ጋር እናጣብሳት ካልሆነና እንግዲህ ማት ነው የወረዳችሁባት፣ ተሳቃ ነው የወጣችሁና ተመልካች ራሱ እንደዛ ያለበት ምክንያት አለው ልላችሁ ፈልጌ ነው። ገብቷችኋል አይደለ? እና ያው ከሴት ጋር አንዳንዴ ስትሆኑ ብዙ ሰው ሊመጣ ይችላል። በእርግጥ ከወንድ ጋር መጫወት ይችላል። ብዙ ወንዶች አሉ፣ መብቱ ነው። ግን ደግሞ አንዳንዴ ሴትና ወንድ ሲሆኑ ብዙ ነገር አለ። So እውነት ነው። አንዳንዴ ለቲክቶክ ተብሎ ብዙ ሰዎች ተለይተው የቀሩ አሉ። Game ሁሌ ስለሚጫወቱ ከዛ በኋላ ወደ ፍቅር አለም ገብተው ለምሳሌ ጃኒና ጆን ዳንኤል ልንገራችሁ። እነሱ አሁን game ሲጫወቱ ነበር። ከዛ ደግሞ እቺ ናዮ የምትባለዋ ልጅ መጣች። ከዛ ከእሷ ጋር በተደጋጋሚ መጫወት ሲጀምር ጃኒን ተውና ከናዮ ጋር ሁን ተባለ። ከዛ ጆን ዳንኤል ምን ሆነ? ከናዮ ጋር ተቀየረ ማለት ነው። ሁሌ game ሲጫወቱ ፎቅ አገባና ጠገረራቸው። ካላሶ እንደዛ አይነት ሰይጣን በመሀል ይገባል የሚል ስጋት ያለው ይመስለኛል ተመልካች። በሌላ በኩል ፍቅርዬ የኔ ውድ ስላየውሽ በጣም ደስ ብሎኛል። ደግሞ አሁንም ዘንጠሽ ነው ያለሽው፣ ባክሽ አምሮብሻል። እና ፍቅር እንግዲህ ሰሞኑን ትመጣለች ብዬ አስባለሁ። እንግዲህ ከአድናቂዎቿ ጋር የተነሳቻቸው ፎቶዎች ምናምን ምናምን እየወጡ ነው ቲክቶክ ላይ እና ሰሞኑን ትመጣለች ብዬ አስባለሁ። ፍቅርዬ እኔ የምላችሁ ሩታና አብርሽ ግን ተጣልተው ቀሩ እንዲ አሁንም ትርምስ። ወይኔ ጉድ ፈላ። ልጁ እስከሚወለድ አይታረቁም እንዴ? ነገሩ ስለነሱ ላወራ አይደለም የመጣሁት። አሁን ላይ ስለነሱ ማውራት ትቻለሁ። ምክንያቱም እንደ በፊቱ አይደለም የሚሰሩት ነገር ሁሉ በቃ ምን ልበላችሁ ብዙም ደስ የሚል አይደለም። So ፍቅርዬ እንግዲህ ትመጣለች እንዴ? ስሜ ምንድነው? So ማለት አበዛሽ። ከየት ነው ያመጣሽው ደግሞ ዛሬ? ከየት አምጥቼው ነው አስሬ so so እኔ እኮ ራሴ በማደርገው ነገር የምስቀው ነገር እና ደግሞ ሙዚቃ አትችይም፣ ድምፅሽ ጭራሽ ነው ማያምረው፣ አደነቆርሽን ብላችሁ ይቅርታ የኔ ውዶች። አይ ነው ተረድቻቸዋለሁ። ድምፄ እንደሚያደነቆርማ ይገባኛል እኮ ግን ምን ላርግ ምን ላርግ፣ ለእነሱ መጋበዝ ፈልጌ ነበር፣ ግን ድምፄ አይሆን አልሆንሽም አለኝ አልሆንሽም አለ እየተወላገደ። እና ዛሬ ደግሞ ሀሜት የሚጀምር ሰው መስዬ ነው የመጣሁት። እግዚኦ ማረና ሼላ የለብሽ ማለት ነው። እና ቡና ነገር አፍልቼ ሀሜት እያመው ነው። አንዲት ጎረቤት አለች፣ ነገረኛ ጎረቤት። እንዴት ናቸው የኔ ወዶች፣ የኔ ማሮች፣ የኔ ፍቅሮች? ደህና ናቸው አለው እግዚአብሔር ይመስገን። በነገራችን ላይ የኔ ጎረቤቴም ጓደኛዬም ስልኬን አሰው አሁንም ደገምሽው ምንድነው? So so ወይኔ ዛሬ ማነው ስል የሰማሁት ግን አዎላላ ምን እሺ ነው ስመኝ እንግሊዘኛ በዛሽ። ምን እሺ ነው ከፈረንጅ ጋር እንዲዋልሽው? አይ እና subscribe እስኪ አድርጉ የኔ ማሮች፣ እንዴት እንደምወዳችሁ ታውቃላችሁ። ብሩኬን ከሴት ጋር ለምን ተጫወተ? ዘቅዝቃችኋታል ቲክቶክ ላይ ማለት ተው ማርያምን። አንዳንዴ እንዴ ተው እንጂ guys፣ የኔ ውዶች ማለት ነው መዘቅዘቅ የለባችሁም። ከብሩክ ጋር ለምን ተጫወተ ብላችሁ እንዴ ጥቅሙ እኮ ለሱ ነው guys። ቲክቶክ እኮ እንደዚህ አይነት ነገር ይፈልጋል፣ ልክ እንደ ኢትዮ ማለት ነው። እና ከርብታችኋ ታየዋትና አሳዘነች። ደግሞ ልጅቷ ቆንጅዬ ናት፣ ምንም አላደረገችም እና አትዘቅዝቋት። ምክንያቱም ገና ከብሩክ ጋር ለምን ገባች? ኧረ ተው እንጂ guys፣ አንዳንዴ እኮ ነቃ ነቃ በሉ እንጂ። ምን ይሄ ነው? ለምንድነው የምዘቀዝቋት? ምን አደረገች? የተናገረችው ነገር የለም፣ የተሳደበችው ነገር የለም። ሲጀመር ሀይሚንም ላታውቃት ትችላለች። ዩቲዩብ የማይጠቀሙ ሰዎች አብዛኞቹ አያውቋቸው። ምክንያቱም ብሩክና ሀይሚ ቲክቶክ ላይ ብዙም couple ሆኖ አይሰሩም። የሚሰሩት ዩቲዩብ ላይ ብቻ ነው። So አንዳንዶቻችሁ እንደውም ፍቅረኛዎች ናትም የሚል ነገር ስትሉ ነበረ። ኧረ በለው ምን ሆናችኋል? የተገኘው ካገኘው ሴት ጋር የሚለጠፍ ምናምን ብቻ። አብዛኛውን ጊዜ ብሩክ ከሴት ጋር ሲሆን ብዙ ሰዎች ይናደዳሉ። ከብሩክ ጋር ያሉ ሴቶች ይዘቀዘቃሉ ምናምን። በእርግጥ ብሩክ እንደዛ አይነት ማለት ተመልካችን መሳብ ይፈልጋል። ገባችሁ? የዩቲዩብን የቲክታክን ባህሪ በደንብ ጠንቅቆ የሚያውቅ ልጅ ነው። So ማድረግ ያለበት ነገር ምን እንደሆነ ያውቃል። ሀይሚ አብዛኛውን ጊዜ ከወንድ ጋር አትመጣም፣ መታም አታውቅም። አብዛኛውን ጊዜ አትመጣም። ያው ፍላጎቱ አይደለም። አንዳንዴ እኮ ክብራችን የሚነካ ነገር ማድረግ በኋላ እንትን ዋጋ ያስከፍላችኋል። እና እንግዲህ ብሩክ አጋጣሚ ሆና ገባች። ደግሞ ብሩክ ያው ቆንጆ ስለሆነ ማለት ነው ብዙ ሴቶች ይፈልጉታል። የምሬን ነው። በጣም ብዙ ብዙ ሰዎች ነው የሚፈልጉት። በቃ እሱ ከሱ ጋር መሆን ያዩት ሁሉ እንደሚመኙት ታውቃላችሁ አይደል? ሼበላ ስለሆነ ሰው ሴቶች ደግሞ መግባት ይፈልጋሉ። ይሄኔ እኮ የሚያፈቅሩ ሁሌ በተደጋጋሚ ቢገባ ስንት ሴቶች ፍቅራቸውን እንደሚገልጹለት imagine አሰብኩት ማለት ነው። እና እንግዲህ ከፈለገው ሰው ጋር መጫወት ይችላል። በእርግጥ እኔ ተመልካች እንደዛ ያሉ ሰዎችን እኔ ተረድቻቸዋለሁ። በቃ ልክ እንደ ሶሲ በ prank መልኩ ያመጣታል ነው የብዙ ሰዎች ስጋት ይሄ ነው። So ብሩክ እንደዛ ያደርጋል ብዬ አላስብም። በድጋሜ ያ ሁሉ ስህተት ተፈጥሮ ብዙ ነገር ሆኖ ድጋሜ እንደዚህ አይነት ስህተት ይሰራል ብዬ አላስብም። ከእሷ ጋር መስራት ያስባል የሚል ሀሳብ የለኝም። ግን ደግሞ እንደ social media ተጠቃሚ ከብዙ ሰዎች ጋር መስራቱ የማይቀር ጉዳይ ነው። አሁንም ከዚህም በኋላ ሀይሚን እስካልከፋት ድረስ፣ ሀይሚን እስካላስደብራት ድረስ እኛ ከእሱ ጋር የሚሰሩ ሴቶች የሚሰሩ ሰዎችን አያስከፋንም። ባለፈውም እኮ ሶሲን እኔ ራሱ ጥንብርኩሷን ያወጣዋት ሀይሚን ስለገለፈጠቻት ነው። ለመሳደብ ክብርሽን ጠብቂ ክብረ ቢስ ምናምን ያለች ስትገፈታትራት ያኔ ነው ማት የወረድንባት እንጂ ሶሲን እኛ ሶሲንም ቢሆን አልጠላናትም ነበር። So በ prank መልኩ የሚመጡ ሰዎች ክብሯን እንዲነኩ ምና በቃ ያው ሀይሚን ስለምንወዳት እንዲሰድቧት የሆነ ባይተዋር እንዲያደርጓት አንፈልግም። ማንም ሰው አይፈልግም። እና እንግዲህ እንደዚህ እንድትረዱት ይገባል ነው ልላችሁ የምፈልገው። Social media ባህሪውን ማወቅ አለባችሁ። በቃ እንደዚህ ነው። ሰውን የሚስብ ነገር የግድ ማምጣት አለባቸው፣ በዩቲዩብም ሆነ በቲክታክ። አሁን በዩቲዩብ እኮ እንደ በፊቱ አይደለም view። ለምን እንደዚህ ጭቅጭቅ ንትርክ ነው የምትፈልጉት? እንደዛ አይደለማ። እና እንግዲህ በቤታቸው ይመጣሉ። ዞሮ ዞሮ ጨዋታ አለን ብለዋል። ቅዳሜ ነው ምናምን game አለን ብለዋል ብሩክ። So ያኔ ታዩታላችሁ። ከማን ጋር ይሆናል የሚለው ደግሞ እንግዲህ የሆነ ሰው ስም ሲጠራ ሰምቻለሁ። ግን እንግዲህ ብቻ ከሆነ ሰው ጋር ቅዳሜ game አለን ብለዋል። So ያኔ ደግሞ ፈታ ዘና እንላለን ብዬ አስባለሁ። ከሴት ጋር ከሆነ ያኔም እንግዲህ ሴቷን ልዘቀዝቁ ነው እንዴ? ተው እንጂ ስራና ፍቅር እኮ የተለያየ ነው። ከሴት ጋር ትስራ አይባልም። ስራና ፍቅር ይለያያል። ስለዚህ ሀይሚን እስካልከፋት ድረስ እንደዛ አይነት አስተያየት ልጅቷን መዘቅዘቅ አስፈላጊ ነው ብዬ አላስብም። ሌላ ስለ ፍቅር ነው ላወራ የመጣሁት። እንግዲህ ፍቅርና ፏድ ጥፍት ብለዋለኝ። ባለፈው እንግዲህ ስለ ፏድ አወራሽ ብላችሁ ጥንብር ኩሴን ነበር ያወጣችሁኝ። እንግዲህ ፍቅርዬን ቲክቶክ ላይ ይቻታለሁ። ጠፍታ ነበረ፣ የት ሄደች እያልኩ ነበር እኔ እንደውም ማለት ነው። እና እንግዲህ በቤቷ ከመጣች ብዙ ቀናትን እያስቆጠረች ነው። ቻናሏም ተመልሶ አልመጣችም፣ ፉአድም አልመጣም። በቃ ዘውልም ብለዋል። ምናልባት ነገሮችን በውስጥ ፈተው ሊመጡ ከሆነ ታርቀው አሪፍ ነው። ከዛ ውጭ ግን በመሀላቸው የተፈጠረው ክፍተት በእርግጥ ፍቅር እንዳለችው ከሆነ የሚፈታ አይነት አይደለም። በጣም ከባድ ነው። እኔና እሱ በጭራሽ አብረን መሆን አንችልም ምናምን ስትል ነበር። ግን ያው የወለደ ሰው ተለያይቶ ይለያያል ብዬ አላስብም። ግን የነሱ ደግሞ በመሀላቸው ትልቅ የሆነ ልዩነት አላቸው። ትልቅ ልዩነት አለ። በዛ ላይ መካካድ በጣም ከባድ በሽታ ነው። ለማንኛውም እንግዲህ ማታ እንገናኛለን። እነ ሀይሚን በቤታቸው ይመጣሉ ብዬ አስባለሁ። እስከዛው bye bye።